ስለ ክለባችን ማንቸስተር ዩናይትድ የወጡ አዳዲስ መረጃዎች አሉ። ዛሬ ላይ የወጡትን ሙሉ መረጃዎችን አጠር መጠን አድርገን የምናቀርብላችሁ ይሆናል። በቅድሚያም ወደ ያዝነው የመረጃ ስንሻገር ኤሪክ ቴንሃግን ይመለከታል። ስለ ኤሪክ ቴንሃግ ቆይታ ይመለከታል። በኤሪክ ቴንሃግ ቆይታ ዙሪያ ለመወሰን የክለባችን አመራሮች፣ የግሌዘር ቤተሰቦች፣ እነ ሰር ጂም ራትክሊፍ ባለ 27% ባለድርሻ ከመሆንም ባለፈ በስፖርታዊ ጉዳዮች ላይ ውሳኔን የሚያሳልፈው ሰር ጂም ራትክሊፍ እንደሆነ ይታወቃል። እሱም ወደ ለንደን ማክተሙ ነው የተሰማው። ከመኪና ወጥቶ ወደ ስብሰባው አዳራሽ ሲገባም በካሜራ እይታ ውስጥ ገብቷል። ስብሰባው የተጀመረው ከኢትዮጵያ አቆጣጠር በቀኑ 4 ሰዓት ሲሆን እስካሁን ዜናውን እስካጠናከርኩበት ድረስ ከምሽቱ 11 ሰዓት ድረስ ምንም አይነት ነገር አልወጣም። ጋዜጠኞችም እዛ ላይ ተቀምጦ እንደሚገኙ ነው መረጃዎች እየወጡ የሚገኙት። አዲስ ነገር እስከ ምሽቱ 1 ሰዓት ድረስ ይጠብቃል። የሚወጣም ነገር ካለን ተከታትለን በአጭር ቪዲዮ የምናደርሳችሁ መሆኑን ከዚሁ እያሳወቅን ወደ ሌላኛው መረጃችን ስንሻገር የ legend ኦችን ይመለከታል። Legend ኦች በጣም አወዛጋቢ ነገር የተናገሩ ይገኛሉ። ከነዚህ መካከል ዋይን ሩኒ እና ጋሪ ኔቭልን ይመለከታል። ጋሪ ኔቪል ኤሪክ ቴንሃግ መሰናበት አለበት፣ ከድጡ ወደ ማጡ ነው እየከተተን የሚገኘው እንጂ ምንም ነገር እየፈየደ አይደለም በክለቡ ቆይታው ሲል ተደምጧል። ነገር ግን ደግሞ በሱ ተቃራኒ ዋይን ሩኒ ኤሪክ ቴንሃግ የመጣበትን ጉዞ ተመልክተን የሆነ ጊዜ ሰተነው ብንታገሰው ይሻላል፣ የማንቸስተርን ችግር ሊፈታ የሚችለው እሱ ነው ሲል ነው የተደመጠው። ምክንያቱም ሌላ አሰልጣኝ ቢመጣ እንደ አዲስ ነው መጀመር የሚሆንብን እንጂ ምንም የተለየ ነገር አይመጣም ሲል ነው ዋይን ሩኒ አስተያየቱን መስጠት የቻለው። ወደ ሌላኛው አግራሞትን ወደ ጫረብኝ መረጃ ሲሻገር ይሄ ምንድን ነው? ጆንስን ይመለከታል። ጆንስ ልምድ ለማካፈል ወደ ታዳጊዎች የማሰልጠኛ ማዕከል አምርቷል። በዚህም የተገረሙት የክለባችን ደጋፊዎች፣ በማንቸስተር የሚገኙ የክለባችን ደጋፊዎች ምን ሊያደርግ ነው ይህ ሰውዬ እውነት የሄደው አታስገቡብን፣ ምክንያቱም በክለባችን በነበረው ቆይታ የጀግንነት ሳይሆን የተጫዋቾች meme እንጂ በጋዜጠኞች መቀለጃ የሆነ ታሪክ ነው እንጂ ያለው ሌላ ታሪክ የለውም እና የሚያካፍላቸውም ልምድ ሊኖር አይችልም ሲሉ አንዳንድ የክለባችን ደጋፊዎችም ሀሳባቸውን አጋርተዋል። ቢሆንም ግን ክለባችን የ16 ዓመት በታች የአሰልጣኝ የነበረው የክለባችን ማንቸስተር ዩናይትድ ወደ በርንማውዝ መሸጋገሩን ተከትሎ ጆን ኢቫንስ ለማነቃቃት እንደሆነ ነው ወደ ክለባችን የታዳጊዎች ማዕከል ያቀናው ሲባል ነበር የተገለጸው። አዲስ ነገር የሚወጣም ከሆነ በክለባችን ማንቸስተር ዩናይትድ በፍጥነት የምናሳውቃችሁ ይሆናል። ለዛሬው እስከ ምሽቱ 12 ሰዓት ስለ ክለባችን ማንቸስተር ዩናይትድ የወጡ መረጃዎች እነዚህን ይመስላሉ። ከምሽቱ 1 ሰዓት ስለ ኤሪክ ቴንሃግ የሚወጣ መረጃ ይኖራል። በዛ ሰዓት ተከታትለንም የምናቀርብላችሁ ይሆናል። ሁሌም እንደምንለው glory glory Man United።